አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ ውድና የምወዳችሁ የማከብራችሁ ኢትዮጵያውያንና ኤርትራውያን ወገኖቼ እንዴት ናችሁልኝ? በያላችሁበት የአላህ እዝነት ሰላምታ አይለያችሁ። ሁላችሁም በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። እናም ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት እንግዲህ አነጋጋሪ የሆነ ቪዲዮ የሰሞኑን የሁለቱን ኢትዮጵያውያን ወገኖቻችንን ፎቶ ይዤ ነው የመጣሁት። እሱም ምንድን ነው እንግዲህ በአንድ ሳምንት ውስጥ የሁለት እህቶቻችን ህይወት አልፏል በፍቅረኛ አማካኝነት። አላህ ስብሐነሁ ወተዓላ ከእንደዚህ አይነት ይጠብቀን። ሰይጣን ነው እንጂ ይሄ እኔ ብቻ አላውቅም። አላህ ይጠብቀን እና እነሱ እስኪ ምኑ ነው የሞቱት የሚለውን እንዴትስ ነው የሚለውን ከደረሰኝና ካገኘሁት መረጃ ወደ እናንተ ለማቅረብ ወድጄና ፈቅጄ መጥቻለሁ። አሪፍ ቆይታ እንደሚሆንም ተስፋ አድርጋለሁ። ውድና የተከበራችሁ የሀገሬ ልጆች share፣ like ማድረግ እንዳትረሱ እያልኩኝ ወደ መጣሁበት ስመጣ ይችኛዋ የመጀመሪያዋ እንቁ ኢትዮጵያዊ ይቺ እዚህ ምስሉ ላይ የምትመለከቷት ዶክተር ነች። እሷም እንግዲህ በጥቁር አንበሳ ሆስፒታል ትምህርት የተማረች ኢትዮጵያውያን ወገኖች በቅንነት በሙያ በዶክተርነት የምታገለግል በዚህ ህልም ያላት ወጣት ዶክተር ነበረች። ጓደኞች በፍቅር ከሁሉም ጋር የምትኖር ለሀገሯ ትልቅ ህልም ያላት ነበረች ይሏታል። አንድ ግለሰብ ደግሞ ወይኔ የዛሬ 5 ወር እኮ አባቴ ታሞ በጥቁር አንበሳ ሆስፒታል አባቴን አክማለች እያለ ይገኛል። ሞቷን ስንሰማ ማመን አቃተኝ ሲል ፍትህ ለዶክተር ቤዛ ብሏል። ዶክተር ቤዛ ባለፈው ሮብ ዕለት ነበር ከአርቲስት አብርሃም በላይነህ ወይም ሻላዮ የሚባለው ቤት ከፎቅ ራሷን ወርውራ በህይወት ስለነበረች በድንገተኛ ክፍል ውስጥ ገብታ እየታከመች እያለች ማታ ላይ ህይወቷ አልፏል። ዶክተሯ ታታሪ እጅግ መልካም ሰው እንደነበረች ጓደኞቿ መስክረውላታል። ፍትህ ለዶክተራችን ብለው ጩኸታቸውን አሰምተዋል። ይህ ነገር በአዲስ አበባ በሳምንት ውስጥ ለሁለተኛ ጊዜ በሴቶች ላይ ደርሷል። ፖሊስ ማን ነው ከጀርባ ያለው? ታዋቂ ይሆን? የመንግስት ስልጣን ያለው ይሆን? ወይንስ ሴቶች ራሳቸውን ገድለው ነው በሚለው ብስለት ማጣራት አለበት ባይ ሲባል የኢትዮጵያ ሕዝብ ድምፁን አሰምቷል። ለሞቱት ወገኖቻችን ነፍስ ይማር በማለት ይባላል። እንግዲህ የዚህ ታሪክ ይህን ይመስላል። አስቡት እንግዲህ ምን እንዳደረጋት ምን እንደዋሻት አይታወቅም። ብቻ ከሱ ጋር ሄዳ ከሱ ጋር ከሱ ቤት ከሱ ፎቅ ራሷን እንግዲህ ወራም ይሁን ሻው እንግዲህ አይታወቅም። በአይን ያልታየ ነገር ማመን እኔ ብቻ በጣም ከባድ ነው። በዚህ አጋጣሚ ነው በህይወት ነበረች፣ ሐኪም ቤት ገብታ ከሐኪም ቤት ነው የወጣች። ከሐኪም ቤት ከወጣች ነው የሞተችው። ይችኛዋ ደግሞ ሁለተኛዋ ወገናችንስ በምንድን ነው? የእሷንም ደግሞ እንግዲህ እንደደረሰኝ እና እንዳየሁት እንደሚቀጥለው አቅርብላችኋለሁ። ይችኛዋን እህቴን አላህ ነፍስሽን ይማረው ብያለሁኝ። ለቤተሰቦችሽ፣ ለወገኖችሽ፣ ለአድናቂዎችሽ አላህ መጽናናትን ሰብርን ይስጣቸው እያልኩኝ ብቻ እኔ እንጃ በጣም ከባድ ነው ወላሂ። እኔ እንጃ እኔ ማሰብ ራሱ በጣም ከብዶኛል። የትኛዋ ደግሞ እንግዲህ ወደ ትኛዋ እንሄዳለን። የትኛዋን እዚህ ጋር ማቆም ይሆናል። ወደ ትኛዋ እንሄዳለን። እናም ውድና የተከበራችሁ ወደ ቀጣዩዋ ወደ ሀናን ከዚችኛዋ አሁን ነው የሞተችው ማለት ነው። መጀመሪያ ያችኛዋ ነች። እሷም ሀናን ለሰርግ ወደ አዲስ አበባ የመጣችው ሀናን ትባላለች። የአዲስ አበባ ፖሊስ ምን አለ? ዛሬ በስፋት በፌስቡክ የሚናፈሰው ወሬ ፖሊስ የሚለው የ25 ዓመት ወጣት የዩኒቨርሲቲ ተማሪ ከእጮኛዋ ጋር ከክፍለ ሀገር እንዲሁም ጉርሻዎች ማጣራት እንደጀመርነው ከጅማ ወደ አዲስ አበባ ለሰርጋቸው እቃ ለመግዛት ይመጣሉ። ሆቴልም ያርፋሉ። ድንገት ጭቅጭቅ ይጀመራል። ወዲያው እጮኛዋ ትቷት ከሆቴል ክፍሉ ይወጣል። ወጥቶም እባካችሁ ትንሽ ተናዳ ነበር እዩዋት ብሎ ለሆቴል ሰራተኞቹ ይናገራል። የሆቴል ሰራተኞች ላይ ስምንተኛ ክፍል ሆቴል ሲሄዱ ግን ሀናን የለችም፣ ከፎቅ ወድቃ ሙታለች። ፖሊስም ምርመራውን እያደረገ እንደሆነ ገልጿል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነፍሳችሁን ይማር ብያለሁ። በጣም ነው የሚያመው ወላሂ። እኔ ብቻ ምን አይነት ሰይጣን እንደሆነ በጣም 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 ከባድ ነው፣ ከምንም በላይ ማለት ነው። ከእንደዚህ አይነት ሰይጣን አላህ ይጠብቀን እህቶቼ። አሁን እነዚህን የመሳሰሉ ገና ምንም ያላዩ ምንም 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 ያላዩ እህቶች እንደዚህ በአጭር ሲቀሩ በጣም ነው የሚዘገን ነው። እኔ ብቻ አላውቅም። ፍትህ የለም ሀገራችን ላይ። ፍትህ ካለ ግን እስኪ እናያለን ኢንሻአላህ።
ወደፊት የምናየው ነገር ይሆናል ምን እንደሚፈጠር። ሰውየውም ደግሞ ተይዟል። እሱንም ደግሞ እንደሚቀጥለው አቀርብላችኋለሁ ማለት ነው። እንደተያዘም አቀርብላችኋለሁ። ነገር ግን ውድ እህቶቼ እዚህ ጋር እኔ ማስተላለፍ የምፈልገው በእርግጥ ከእናንተ እውቀቱ ኑሮኝ አይደለም፣ ግን ለውሳኔ አንቸኩል፣ ራሳችንን ራሳችን እናረጋጋ። አሁን ላይ ባለንበት ሰዓት ማንም ለማንም አያስብም፣ ማንም። ስለዚህ ራሳችንን በራሳችን አረጋግተን በቃ እኔ ወላሂ ብቻ በእርግጥ አይደለም ለሰርግ እንደዚህ ወጥተው ሌላ ነገር መስማት ማለት አሁን በዚች ልጅ ብዙ ይወራል። ልጅ አለኝ ብሏት ነው እንደዚህ ብሏት ነው እና ገና መች እውነታው ታወቀ? አልታወቀም። ምንም ይሁን ምንም ውሸት ልብ ይሰብራል። በጣም በጣም ከምንም በላይ። ነገር ግን ነገ ሌላ ቀን እንዳለ ማሰብ መቻል አለብን። ምክንያቱም ያ ሰው እኛን ስለማይፈልግ ቢጎዳ ለእኛ የሚኖር ደግሞ ሌላ ሰው አለ፣ ቤተሰብ አለን። እኛ ለራሳችን መኖር አለብን። ወላሂ አላህ ትዕግስቱና ሰብርን ይስጠን፣ ከእንደዚህ አይነት ነገር አላህ ይጠብቀን እያልኩኝ ደግሞ እስኪ የሰውየውን ላቅርብላችሁና የሚጨርስ ይሆናል። ውድና የተከበራችሁ እህቶቼ በያላችሁበት እባካችሁ በእንደዚህ አይነት ነገር ራሳችሁን ጠብቁ። በስደት ላይ ሆናችሁ እንደዚህ አይነት ነገር አትወስኑ። እነቺ ስደት ላይ አይደለችም፣ ነገር ግን ስደትም ላይ ሆናችሁ እንደዚህ አይነት ነገር ከአንዱ ትምህርት እንውሰድ። ከአንዱ በቃ ራሳችንን እንሆን። ራሳችንን ከሆን የመጣውን ሁሉ ለመቀበል ዝግጁ ነው የምንሆነው። ጠንካሮች እንሆን። ለራሳችን ስንል፣ ለማንም ስንል ሳይሆን ለራሳችን ስንል ብቻ ጠንካሮች መሆን አለብን። ውድ ሀገሬ ልጆች እባካችሁ አስተውሉ። ዛሬ እኮ ሌላ ቀን ነው። ዛሬ እኮ እንደምንም ያልፋል፣ ነገ ሌላ ቀን ነው። ወንድም ደግሞ ከበደ ቢሄድ መሐመድ ይመጣል። ግን ሰይጣን ነው። ከሰይጣን ደግሞ ራሳችንን እንጠብቅ፣ አላህ ይጠብቀን እያልኩኝ ወደ ማን ነው ስሙ እንግዲህ እነዚህን የሁለት እህቶች ህይወት ለዚህ የዳረገውን ወጣት እሱን ደግሞ እስኪ ላቅርብላችሁና መጨረሻ ይሆናል ማለት ነው። መልካም ቆይታ። እሺ የምወዳችሁ ወደ ሰውየው ስመጣ እንግዲህ ሰውየው ወይም ምንድን ነው የሚባለው እንግዲህ ለእነዚህ ለሁለቱ መንስኤ የሆነው በምንም ብቻ ከጀርባው ሌላ የሚኖርም አይኖርም ይሄ ነው እንግዲህ ለሁለቱም መንስኤ የሆነው። እሱም በመጠርጠር አሁን ላይ ታስሯል። በሳምንቱ ውስጥ ሁለት ሴቶችን ህይወት ያጠፋ ይላል አርቲስት አብርሃም በላይነህ በሴት ጓደኛው ሞት ተጠራጥሮ ታስሯል። ባለፈው ሳምንት ረቡዕ ቦሌ ሚካኤል ከሚገኝ መኖሪያ ቤቱ የጤና ባለሙያ የሆነችውን ከ26 እስከ 28 ዕድሜዋ የሚገመተው የሴት ጓደኛው ራሷን ከፎቅ ላይ ህይወቷን በማጥፋቷ ሻላዬ በሚለው ዘፈኑ የሚታወቀው አርቲስት አብርሃም በላይነህ ፖሊስ ለምርመራ አስሮታል። በዚህኛዋ ህይወት ግን አልታሰረም። ማለት የታሰረው በመጀመሪያዋ ነው እንጂ በዚህኛው አይደለም። አስቡት እንግዲህ ሱብሃንአላህ። ብቻ በጣም ከባድ ነው ወላሂ። እኔ ያረው እኔ እንጃ ወዴት ወዴት ይሄን እንደሆነ ብቻ እኔ አላውቅም። ይህን ይመስላል። ተይዟል ሰውየውም። ለሞቱት እህቶቻችንም ነፍስ ይማር፣ ነፍስ ይማር፣ ለቤተሰቦቻቸው መጽናናትን እመኛለሁኝ። እንግዲህ ዛሬ የመጣበት ይህን ይመስላል። ውድና የተከበራችሁ እህቶቼ የሀገሬ ልጆች በሁሉም በዓለም ዳርቻ ለምትገኙ በስደት ላይ ያላችሁ የኔ ድንቅ ኢትዮጵያውያኖች ማለት ነው፣ እራሳችሁን ጠብቁ። በተለይ በተለይ ለወንድ ብላችሁ በፍጹም በፍጹም መጀመሪያ ላይ ያው ጥንቃቄ አድርጉ። በእርግጥ አላህ የወሰነው አላህ የቀደረው ነገር አይቀርም፣ ግን በዛም ላይ ደግሞ ራሳችንን ዝግጁ ማድረግ ለነገሮች ሁሉ ለራሳችን ጥሩ ነው። ምክንያቱም አሁን ላይ በጣም ከባድ ነው ጊዜው። ስለዚህ ራሳችሁን በቃ ዝግጁ አድርጉ ስለሁሉም ነገር ማለት ነው። እናም የምወዳችሁ የማከብራችሁ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁበት ቪዲዮ ይህን ይመስላል። በቀጣይ በሌላ ነገር በአዲስ ነገር ደስ በሚል ነገር በእንደዚህ ሳይሆን በቃ ደስ በሚል ነገር እስከምንገናኝ በያላችሁበት ሰላማችሁ ብዝት ብዝት ይበለኝ። እወዳችኋለሁ፣ አከብራችኋለሁ። ሀገራችን ኢትዮጵያን አላህ ሰላም ያድርግልን እያልኩኝ እንግዲህ የእነዚህንም ደግሞ አላህ ይፋረዳቸው፣ ሁሉም የስራውን ያግኝ ኢንሻአላህ። ደግሞ ዛሬ ያሸነፈ ነገ ይሸነፋል፣ ዛሬ የገደለ ነገ ይገደላል የሚባል አባባል አለ አይደለ? ስለዚህ ሁሉም የእጁን ያገኛል የሚል ተስፋ አለኝ። ለቤተሰቦቻቸው አላህ መጽናናትን ይመኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like፣ share፣ comment ማድረጋችሁን እንዳትረሱ። እወዳችኋለሁ። Bye።